السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦቼ ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። እንዴት ናችሁልኝ? ሰላም ናችሁ ወይ? የመዳም ቅመሞች በያላችሁበት ሰላማችሁ ብዝት ይበልልኝ። በመጀመሪያ ሁላችሁንም አላህ ይስጥልኝ። በቃ እኔ እንጃ ምን እንደምላችሁ እህቶቼ፣ በቃ አብሽሪ አብሽሪ፣ በርቺ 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 እያላችሁ ሁላችሁንም ስለ record ማለት comment ስለምትሰጡኝ ከልብ ከልብ ነው የማመሰግነው የኔ እህቶች። አላህ እሱ በሀገራችሁ በሰላም ሁላችሁንም ለሀገራችሁ አብቅቶ በቤታችሁ የሚያኖራችሁ በሰላም ሀገራችሁ ለቤተሰቦቻችሁ በሰላም ገብታችሁ በሰላም የምትገናኙበት አላህ ያደርጋችሁ እህቶቼ። Like ስለምታደርጉኝ፣ subscribe ስለምታደርጉኝ፣ subscribe ያርጌሻለሁኝ፣ ንጹህ ነሽ፣ የዋህ ነሽ፣ ታስታውቂያለሽ እያላችሁ የምትሉኝ እህቶች እውነት አብሽሪ ለምትሉኝ ደግሞ አላህ ያበሽርልኝ። ሰላም ሁኑልኝ ሀባይቦቼ እላለሁኝ። እንግዲህ ምስጋና ላቅርብ ብዬ ነው በመጀመሪያ ዛሬ እንግዲህ የመጀመሪያ ጊዜ ከዱባይ ከመጣሁ እንግዲህ ዛሬ ስንት ቀን ነው? 15 ቀን ሆነኝ። 15 ቀን ሆነኝ። ዛሬ ጁምአ ነው ማለት ነው ሀባይቦቼ። እና እንግዲህ እቤት ውስጥ ሞሰብ የለኝም ነበረ። ሞሰቤን አልቆ ነበረ። ያው አልቆም ሳይሆን ያው ልጅ ምናምን የያዘው መቼም እንትን አይልም። ያው በቃ አስጠልቶ ሳየው ዛሬ ሂጄ ሞሰብ ገዝቻለሁና አንዳንድ ነገሮች ገዝቻለሁኝ። እንግዲህ ማርፈጃያን ያረፈድኩበትን ሁኔታውን የገበያውን ሁኔታ ልንገራችሁ ብዬ ነው። እዛ ገበያ ያልቀረጽኩት ስልክ ቁጥር ይዤ አልሄድኩም፣ ማለት ስልክ ይዤ አልሄድኩም። ስልክ ጥሩ አይደለም፣ ያው ሌባው ምናምን ጁምአ በጣም እኛ ወሎ ሀይቅ ዛሬ በጣም ጁምአ ትልቅ ገበያ ስለሆነ ሌባው በጣም አስቸጋሪ ነው። ስልክ ይዘሽ አትሂጂ ምናምን ስላሉኝ ብቻዬንም ስለሆንኩኝ ያው ሴቶች ናቸው፣ ወንድ ጋር በሆን ያን ወንድ ከኋላ ቢከተለኝ ቢቀርጸኝ ካሜራማን ቢኖረኝ ያው ግን እኔው ቀርጬ እኔው ማረክ ተሆነ በጣም አስቸጋሪ ነው ብለው ስላስፈራሩኝ ዝም ብዬ ትቸው ሂጄ ስልክ ምናምን ትቼ ሂጄ መጥቻለሁ ማለት ነው። ሀባይቦቼ ይሄ ነው ገዝቼ የመጣሁት። እንግዲህ ስንት እንደገዛሁ ልንገራችሁ። መሶብ አሁን ላይ በጣም ውድ ነው ሀባይቦቼ፣ ውድ ነው። ብቻ አልሐምዱሊላህ እኔ እንደ ጊዜው ነው፣ ውድም ነው ብንለው። ዝናቡ እንግዲህ ጀመረ፣ ይቅርታ ለድምፁ ማለት ነውና በቃ ዝናቡን እንግዲህ አሳልፌ መጥቻለሁ ማለት ነው። ዝናብ እያካፋ ነበረ። ያው ካፊያ ነው ብዙ አልጣለም። ያው እንዲጠልልን ግን በጣም በዱዓ ነን ማለት ነው። ዛሬ ራሱ ብራ ስላደረ ትላንትና ብራ አድሯል። ገበሬው በጣም ዝናብ ፈልጓል። ዱዓ አድርጎላችሁንም አላህ ደግሞ የስደተኛ ወሬ የስደተኛ ይቅርታ የስደተኛ ዱዓ ይሰማልና ዱዓ አድርጎ ሁላችሁም ሀባይቦች ዝናብ አላህ ይጣልልን። ዝናብ ታልሰጠን ከባድ ነው። በክረምት እኛ ጋር ማዚያችን ክረምት ነው ማለት ነው ሀባይቦቼ። ይሄው ላሳያችሁ ምርጥ ናት። እኔ በጣም ነው ስንገባ ገና አይቻት አይ ይችንማ መግዛት አለብን እያልኩ ነበርና አብረውኝ አካካዱኝ እህቶች። ከዛም እቺን ገዛሁኝ ማለት ነው። ምር ብላኝ ስገባ ጠይቂያት፣ ያው ግን በኋላም አይ እሷን ሄዱና ያዙልኝ ብዬ እሷን ገዛኋት ማለት ነው። በጣም ነው ግን ያማረች ቆንጆ ናት። ለእኔ ብዙ ቤተሰብ ስለሌለኝ ይበቃኛል ማለት ነው ሀባይቦች። እና ይችም ደግሞ ጽድት ያለች ናት። ብቻ ገበሬ ናት። እንዴ ነው የገበሬ ልጅ ናት ማለት ነው። ሰፍታት መቼም የዛሬ እናቶች ጎበዞች ጠንካሮች ናቸው። ይችን እንዲያርጋ ጽድት ያለች ሞሰብ ናት። በጣም ነው የወደድኳት፣ በጣም ነው የወደድኳት ሀባይቦች። ጽድት ያለች እውነት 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 በጣም ነው የምታምረው ማለት ነው። እና በጣም አምራኛለች። እንግዲህ ይችን ስንት እንደገዛኋት እነግራችኋለሁ ማለት ነው ሀባይቦቼ፣ ስንት እንደገዛኋት እነግራችኋለሁ። ይቺ ዋጋዋን ማለት ነው። ኧረ ቆይ ገርበብ ብላ ደግሞ አታምርም። ስክክ ነው የምትለው። ኧረ ጽድት ያለ ናት፣ ወላሂ ጽድት ያለ ናት። በጣም ነው የምታምረው። ቻት ሞሰብ ብቻ አይደለም ግን ሂጄ የገዛሁት እስኪ አሳያችኋለሁ። ተው እንግዲህ እንዴ ትዘጊያለሽ እያልኩሽ ተይ እንጂ ተዘጊ እንዴ። እንዲያውም ቤት ሲሄድ ባይዘጋ ውሃ ምናምን ስለሚያደርጉበት እንዴ አልዘጋም እንዴ አይለኝ እያልኳት ኧረ ውሃ የለውም ምናምን እያለች በጣም ትልቅዬ ነው። እንደዚህ ካሜራው ላይ ትንሽ ይመስላል እንጂ ካሜራው ላይ ነው እንጂ ትንሽ የመሰለው ትልቅ ሞሰብ ነው ማለት ነው። አባይቦቼ ይሄንን እንደዛ አድርጌ ገዝቻለሁ ማለት ነው። ሌላ ደግሞ በጣም የምፈልገው እቃ ነው የገዛሁት። እንግዲህ ሁላችሁም ታውቃላችሁ ስክክ አለች ማለት ነው። ማሻላ ሁላችሁም ታውቃላችሁ አረብ ሀገር ሆነን ወገባችንን ያመናል። እኔ በጣም ነበር ወገብ የሚያመኝ ማለት ነው። እንዲህ ብርድ ያልለው ምን አልለው እዛ ሰራሚኩ ነው መሰለኝ እሱን ነበረ የሚያመኝ ማለት ነው። እና እስኪ ይሄን ምንድን ነው ስሙ? ይሄን እንግዲህ ገዝቻለሁኝ። ጭስ ይሄንን ገዝቻለሁ ሀባይቦች። ይሄው ደግሞ እግር አላት፣ ሶስት እግር አላት። ቁጭ ነው የምትለው። ክዳንም አላት ቻት ክዳንም አላት። ገዛሁኝ እንግዲህ ሴቱኜ እንግዲህ በሞቅ ማለት ነው። እቺ ቦለቅያ ትባላለች በሀገራችን ቦለቅያ ጭስ መሞቂያ ማለት ነው። ያው ሁለት ጉጥ አላት ደግሞ እኔ ቁጭ ብዬ እህቶቼ ናቸው ሲገዙ የቆዩት ነበር ማለት ነው። እቺን እንዴ ሞሰቡን አልነገርኳችሁም፣ ይቅርታ። ሞሰቡን የገዛሁት 3100 ብር ነው የገዛሁት። በጣም ይቅርታ ወላሂ 3000 አይደለም 2100 ብር ነው የገዛሁት አባይቦቼ፣ 2100 ነው የገዛሁት። ግን አለ ሌላም እስከ 3000 የሚሸጥ አለ። ይሄ ግን ያው ነጋዴዎቹ ናቸው እንደዛ በብዛት ይዘው መጥተው የሆነ ቆንጆ ነው በጣም ትልቅ ነው ምናምን ያ እስከ 3000 ወይም 2600 800 ይሸጣል ማለት ነው። እና ሞሰቡን የገዛሁት 2100 ብር ነው የገዛሁት። ይቺን ደግሞ የገዛኋት 100 ብር፣ ይቺን 100 ብር ነው የገዛሁት ማለት ነው። ይሄን እንግዲህ ታውቁት ሁላችሁ የምታውቁት ካልሆነ ያን የማታውቁት ካላችሁ ይቺ ቦለቅያ ትባላለች። እንትን ወገባችንን ጭስ የሚሞቅበት ማለት ነው። ጭስ የምንሞቅበት ወገባችን እንዲጠነክር ቆራሲማውንም ገዝቼዋለሁ። ላሳያችሁ ሀባይቦቼ፣ ቆራሲማውን ይሄን ገዝቼዋለሁ። ይሄ እንጨት ተፈልጦ ነው እንግዲህ የምንሞቀው ወገባችን ማለት ነው። የሚያመን አሪፍ ነው። ወለቅያ ሙቂበት ብለውኝ ነው። ይሄ በጣም ትልቅዬ ነው፣ በጣም ትልቅ ነው። አስፈልጠሽ ይሄን ሙቂበት ብለውኝ ነው። ይሄ የገዛሁት 100 ብር ነው። ይሄም 100 ብር ነው የገዛሁት ማለት ነው። እችን 100 ብር፣ ይሄን 100 ብር፣ 200 ብር የገዛሁት ማለት ነው። እና ለሀገራችሁ ሰላማችሁ። ይቺ ደግሞ ዳቦ ማቦካበት ነው። ይቺ ዳቦ 150 ብር ይላሉ። ስስት ያለ ይላል፣ ግን ዝም ብዬ ዳቦ ማብኪያ ሁለታ ልጅ ትታወካ በትልቅዬ ስታወካ ይቻል። እቺ ግን ለአንዴ ቢያንስ እቺ 2 ኪሎ 3 ኪሎ 3 ኪሎ ታወካለች። ይችን 130 ነው መሰለኝ፣ 130 ብር፣ 150 ብሎኝ 130 ገዛሁት ማለት ነው። ሌላም አለ። ይቺ ስንት ሆናለች? በፊት ድሮ 20 ብር 30 ብር እንዲያልገዛናት እቺ ማስታጠቢያ ማለት ነው። ዛሬ ስንት እንደሆነች እንገራችሁ። 70 ብር፣ 70 ብር ብሎኝ 50 ብር አልኩት እኔ፣ ያው 60 ብር እንትናል ማለት ነው። 60 ብር ያው መከራከርም ግድ ነው። እነሱ ብዙ ጊዜ አጭበርባሪ ናቸው፣ እንግዲህ ያጭበረብሩናል ማለት ነው። እቺ ማስታጠቢያ የቤት ማስታጠቢያ ተበላሽቶ አይቸው ይችን ገዛሁኝ ማለት ነው። ሀባይቦቼ እዛ ሆናችሁ እንግዲህ የምገዙ እቃ ጥሩ ነው ብዬ አስባለሁኝ። ግን ያው ገንዘባችንን አላጓጉል እንዳይሆን እኛ በሀገራችን ስንመጣ ትንሽ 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 እያልን ብንገዛ አሪፍ ነው። ይሄ አለኝ ትልቁ ብርጭቆች ግን ዝም ብያለሁ አይደለ የሆነ ቀለል ትላለች። ብርጭቋን አልወዳትም፣ የራሷን ፕላስቲኳን አልወዳትም። በብርጭቆ ይጠጣል አለ አይደለ? ዝም ብዬ አብሬ ያስኳት ስላማረች ብቻ ነው እንጂ ሌላ ሁለት አለኝ። እችን 100 ብር፣ 100 ብር ነው የገዛሁት እችን ማለት ነው። እቺ አሪፍ ናት ብዬ ነው የማስበው ሀቂቃ ማለት ነው። እዛ እኮ አንዳንድ ቦታ የሚያሳዩን ውድ ነው፣ እስከ 350 መሰለኝ ያሉ በቀደም በኦንላይን ሳይ 350 እስከ ኩባያው ማለት ነው። እና እቺ በእርግጥ ቅልል ያለች ናት፣ ግን ቆንጆ ናት። ለውሃ ጽድት ያለ ናት። እንደዚህ ሳላ ቁጭ ምናምን ታርጉባታላችሁ። Normal ወደ ፍሪጅ ወደ እንትን ባገባም ማለት ነው፣ ወደ ውፌ ባገባም ውጭ ላይ ትቀመጣለች ማለት ነው። እና በጣም አሪፍ ናቸው። እነዚህን አርጌ ዛሬ እንግዲህ ቆራሲማውን ሁላችንም ወገባችን ያመናል ሀባይቦቼ፣ ይሄንን ነገር ብንሞቀው ቆራሲማ በጣም አሪፍ ነው። ይችን በጣም ነው የምወዳት። በፊትም አቅድ ነበረ በቃ ራሱ አረብ ሀገር ሁኔ ቆራሲማማ ሂጅ ሀገር የሞቃለሁ ብዬ አስብ ነበር ማለት ነው። እና እኔ ግን የሆነ ጓደኛ ገዝታት አይቼ ነው አጋጣሚ ያየሁት፣ ትዝም አላለኝም ነበር። እና ሳያት እንደው ሂጂስ ገዝተሽ ሞተሽ ብዬ ብሩን ሰጠኋት፣ 200 ብር እስከ እንጨቱ አልኳት። እንጨቱን 100 ብር እችን 100 ብር አድርጋ ይዛ ሊመጣኝ ማለት ነው 200 ብር። እና ማሻላ እኔ በጣም ደስ ነው ያለኝ። እንግዲህ እስኪ ትሞቅ ደግሞ ቦለቅያውን ስሞቅ አሳያችኋለሁ ማለት ነው። ቦለቅያ ይባላል በሀገራችን። ይህ ቦለቅያ በጣም ለእንትን ለምንድን ነው ለወገባችን፣ እንዲሁም በጣም ወገቤን ያመኛል፣ እንደ ብርድም አለብኝ። እሱን ኢንሻአላህ እንግዲህ መድኃኒት ቢያረገው ለሰውነታችን ሲጀመር ጠንካራ ያደርገናል። ልክ አሁን እኛ ከአረብ ሀገር ስንመጣ ሰውነታችን እንዲህ ነው የሚንቀጠቀጠው፣ ልክ እንዲወላድ። እኔ አሁን በቃ ምንም ቁጭ ብለሽ በቃ ቁጭ ታልኩበት ተነሽ ተነሽ አይለኝም ምናምን በቃ እና ለዛ ለዛ ነገር ወገባችን እንዲጠነክር ስለሚያደርግ፣ ወገባችንን ሁላችንም ስለሚያመን ይሄንን ወገቤን ስለሚያመኝ ብዬ ይችን እንግዲህ ዛሬ ገዝቻለሁ ማለት ነው። እንግዲህ ሲሞቅ ደግሞ ይታያል ኢንሻአላህ። ሲሞቅ ደግሞ እንግዲህ ለአሁን መሞቂያ ምናምን የሚለበስ አለ እዚህ ድረስ፣ ግን እሱን እኔ የት እንደሚገዛ ኮምቦልቻ ምናምን አይቻለሁ። እንግዲህ በኦንላይን ያንን ታላገኘሁኝ ለአሁን ኬንዲያም ቢሆን በብርድ ልብስና በኬንዲያ አድርጌ እሞቃለሁ ብዬ አስባለሁኝ። ለማንኛውም ይሄንን ሙቄ ወገቤን ተተሻለኝ እነግራችኋለሁኝ። በጣም ነው የሚያመኝ ወገቤ ማለት ነው። ከተሻለኝ ትጠቀሙታላችሁ እናንተ ወደ ሀገራችሁ ስገቡ ማለት ነው። ሀባይቦቼ ይሄን ገብቼ መጥቻለሁኝ። እንግዲህ ወሬ የምሳሳተውን ይቅርታ፣ እየተሳሳትኩ ነው ማለት ነውና እንግዲህ እነዚህን ገበያይቼ መጥቻለሁ። ሰላማችሁ ብዝት ይበልን ሀባይቦቼ፣ ወዳችኋለሁ፣ አከብራችኋለሁኝ። Like እያረጋችሁ subscribe እያረጋችሁ ቤተሰብ ሆኖ ላለሁ። እሺ ሀባይብ፣ በሌላ ቀን ደግሞ እንግዲህ አንዳንድ ነገሮች ትገዛዛ እንደዚሁ እያመጣሁኝ፣ ሽንኩርት 70 ብር ነው፣ ቲማቲም 60 ብር ነው፣ ድንች 60 ብር ነው። ደህና ነው። እኔ በፊትም ታዲያ እንደዚሁ ነበር ሀቂቃ ማለት ነውና እንደዛ እንደዛ ነው። ያው ገዛዝቻለሁ፣ እዚህ ባላመጣውም ግን ማሻላ ነው ማለት ነው። ሀባይቦቼ ብዙ አትስጉ። ሀገራችን ብንገባ እንጨናነቃለን። በቃ በዚህ ኑሮ እንኖራለን። በቃ ይሄንን ለምሳሌ ይሄ ጆካላ ሌላ ኩባያዎች የራሱ ኩባያዎች ጨምሬ መኖር እችላለሁ ማለት ነው። ሰው እንዲያውቅ ነው የሚኖረው እና ሌላ ሰው በእንትን በጥሩ ኑሮ እየኖረ እኔም በጥሩ ኑሮ እኖራለሁ አልልም። ይሄን ማስታጠቢያ ድሮም እንጠቀመዋለን አይደል? አሁንም በቃ ምንም ብዙ አልጨመረም። ይኸው 60 ብር ነው፣ 60 ብር ነው የተገዛው ማለት ነው። እና ይሄ ብቻ 70 ብር ምናምን ነበረ፣ ግን አሁን እስከ 130 ብር ቀላል ናት ደሞች። እናችን እንደ ነገሩ እንደ ነገሩ አድርገን መኖር ይቻላል አገር ውስጥ ማለት ነው። በቃ ሰው ኑሮ ከብዶታል የሚያወራ ስለ ኑሮ መክበድ፣ አረብ ሀገር ሄዶ እዛው መቅረት ነው እንጂ አረብ ሀገር ነው እንጂ እሱ እንዲህ አረብ ሀገርን ተዝኪዶ መክበዱን አያውቁትም። ኑሮ እንዴት እንደሚኖር እዛ በቃ ብሩን እንዲሁ እንዲሁ ተዘርፎ እንደሚመጣ ቢያውቁት ኑሮ እንደዛ አይሉም ነበር ማለት ነው። እዛ ሀገር ምንድን ነው በቃ መግዛት ብር አጨርሱም እህቶቼ። እዛ ሀገር መጥታችሁ ብር የሚጨርሱበት ነገር ምንድን ነው? ትራንስፖርት ብቻ ነው። ትራንስፖርት ተዝች ዝች እኛ አሁን በፊት 3 ብር የነበረ 5 ብር ሆኗል። ደግሞ 10 ብር ነበረ እኔ ታዲያ አሁን ደግሞ 20 ብር ሆኗል። 20 ብር ሆኗል። ተዝች ዝች ማለት ነው። ቅርብ እኮ ናት። በቃ የከተማ ለመሄድ ታውራ ጎዳና በቃ ባጃጅ ተራ ለመሄድ ስንመጣ ስንሄድ ለአንድ ሰው 40 ብር ነው እንዲሁ ለዚች እኮ። ስለዚህ እኔ ደግሞ አልሄድም። አሁን ዛሬ እምቢ ብያቸው በእግሬ ነው የሄድነው፣ በእግር ነው የመጣ ነው ማለት ነው። እኔም አንደኛ መጠንከር እፈልጋለሁኝ፣ ሁለተኛ ደግሞ 40 ብር በአንድ ሰው አልከፍልም አልኳቸው። ወላሂ አልፈልግም። ይሄዱ ኧረ ቢንጫጩ እነሱ እውነቴን ነው የምላችሁ ነውር ነው የሚመስላቸው። ተዚህ እዚህ በእግራቸው መሄድ ነውር መስሎ ይታያቸዋል። እኔ ነውር አይደለም። አንደኛ መሄዱን እፈልገዋለሁ፣ ሁለተኛ መጠንከር ራሱ በቃ ያጠነክረኛል። ለምን እከፍላለሁ እኔ 40 ብር? የእኔ ልጅ እኔ አንቺ ጋር እናት ያልሄድም መንገድ ገብቼ ትለኛለች። አትሄጂ፣ እኔ ምን አገባኝ፣ ቁጭ በይ ቤትሽ፣ እኔ ራሴ ሄደዋለሁ እያልኩ ማለት ነው። እና እዚህ መጥታችሁ በትራንስፖርት ገንዘባችሁን ታልጨረሳችሁ በሌላ ነገር ምንም አጨርሱም ማለት ነው ሀባይቦች። እና እንደዚህ እንደዚህ አንዳንድ ነገሮችን በየቀኑ ገበያ አዲስ ትሉ አንዲት ትገዛላችሁ፣ ገበያ አዲስ ትሉ አንዲት ትገዙ፣ እቃውም ይጠራቀማል። እና በእርግጥ ብዙ ሰርታችሁ አሁን ታውላችሁ 500,000 600,000 ለቃም በኦንላይን የሚያስገዙ አሉ እህቶቼ። እዚህ መጥቶ እቃ ማለት ነው እዚህ መጥቶ አይበላም እቃ። እዛ ሳኡዲ አረቢያ ወሬን አስረዝምኩባችሁ እስካሁን ያላችሁ ከሆናችሁ ማለት ነው። እዛ ዱባይ እንደነበርኩኝ የሆነች ልጅ 6 ዓመት ሰርታ አብረን የምንሰራ ማለት ነው መዳም እህቷ ቤት ነበረች እና 6 ዓመት ሰርታ ካርጎ አረኩኝ አለች። ኩንትራት ናት። ካርጎ አርጌ አለች። እቃ ኢትዮጵያ መጥታ በቀረጡም በምኑም የዛን የካርጎ አገር ውስጥ ከማስጫንያ ድረስ ወደ 12,000 ብር እንግዲህ በዛን ሰዓት ቆይቷ እንግዲህ ከ4 ዓመት ከ5 ዓመት በፊት ነው። ወደ 12,000 ጨርሳለች። አሁን ያንን እቃ አልበላውን ምን ያደርግልኛል? በቃ አንድ ክፍል ዘግታበት እቃውን ተመልሳ ስደት ሄደች ማለት ነው። ግን እኔ ብልጥ ብሆን አለች ያንን እቃ ተመግዛት የሆነ ወይ ቦታ ገዝችበት ብሆን አለች። ገባችኋ? ዝም ብላችሁ እዛ ትትሄዱ ያስፈልገናል። ልክ እንደ መዳም ኑሮ እንኖር ይመስላችኋል። እዛ እዚህ ስንመጣ እንደ መዳም ኑሮ መኖር የለም። በቃ ዝቅ ብላችሁ ሀብታም የሚባሉት እንዲያው ትንሽ እንዲያው በቃ ቤታቸው ቆንጆ ቆንጆ የሆነ ሀብታም ናቸው። ግን ቤቱ ባዶ ነው ውስጡ። ቤትን አሳምሬ ምን ብዬ ምን ብዬ እጄ ላይ ብር ተላላ ምንም ዋጋ የለውም። ብሩ ደግሞ ይጠፋል። ብሩ በቃ በወይት እንደሚሄድ ያታውቁትም። ስለዚህ ብራችሁን ደግሞ ቀነስ አድርጋችሁ ጨበጥ አድርጋችሁ ማስቀመጥ። እዚህ ትትመጡ ደግሞ ጓደኛ ለማብዛት 2 ወር እስከ 3 ወር ድረስ ወር ድረስ እስከሚሆናችሁ ድረስ በጣም ጓደኛ ይበዛል።
ከዛ በኋላ ግን ጓደኛችሁ ራሱ ከነ መኖራችን ይረሳናል ማለት ነው። ስለዚህ በዛን ሰዓት እኛ በቃ ወዲያው እንደመጣን ቆጠብ ብለን ተማንኛውንም ነገር ገንዘብን ተማጥፋት መቆጠብ አለብን። እቃም ተመግዛት መቆጠብ አለብን። ግዴታ ያስፈለገ ነገር እኔ አሁን ይሄን ይሄን ልገዛ አይደለም የሄድኩት። እኔ አሁን ንሳኖች ይሄን ቦለቅያው ምኑን ልገዛ አልሄድኩም። ስላየሁ ብቻ ነው የገዛሁት። ግን ማድረግ የለብኝም። ሰው ያለ እቅድ መውጣት የለበትም ወደ ገበያ፣ እቅድ መኖር አለበት ማለት ነው። ስለዚህ ልገዛ የሄድኩት ሞሰብ ብቻ ነበረ ማለት ነው። እና ይህንን ነገር ተቆጥበን አገራችን መኖር እንችላለን። በተለይ ብዙ ዓመት የኖራችሁ፣ እዛ ብዙ ዓመት የሆናችሁ፣ ወደ ሀገራችን ብንሄድ እንዴት እንኖራለን፣ ኑሮ ተወዷል አሉ ምናምን። የኔ ውድ አይሰራም፣ እንደዛ ብለሽ አታስቢ። አገርሽ መጣ እዚህ ያለ ሰው ዝንት ብሎ፣ እውነቴን ነው የምላችሁ፣ ምንም ለማጥፋት አይፈራም። በቃ ይዘረዝራል። ምንም ችግር የለውም። ምንም ችግር የለውም ብሎ እንኳ አይደነግጡም። ኧረ ምንም ለምደውታላ። በቃ normal ነው። በቃ ይሄ እቃ ስንት ነው? 2000 3000 ሲባል ችግር የለውም ክፍል መከራከርማ ጠፍቷል። አሁንማ መከራከርም ጠፍቷል። ለካሌ እኮ 3000 ነው የገዛችሁ። በቃ መከራከር ራሱ የለም። እና እኔ እንጃ። ለማንኛውም ሰላማችሁ ብዝት ይበልልኝ። ሀገራችሁ መጥታችሁ ሰላም መኖርም ይቻላል። አለመጨናነቅ። ሰው ጤና ብቻ ሆኖ ወደ ሀገሩ ይምጣ። ሌላውን ተውት። ሰው ጤና ብቻ ሆኖ አገሩ ይምጣ። ጤና ብቻ ነው ገዝታችሁ የማታገኙት ማለት ነው። ስለዚህ ሰላማችሁ ብዝት ይበልልኝ ሀባይቦቼ፣ ወሬ ያበዛሁባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።